ሳምንት የርብቃ ሰርግ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ።
ስምሽ ማን ነው? ሞልቷል እኮ።
ርብቃ ነኝ።
ርብቃ ማለት የዘላለም crush?
አዎ ርብቃ።
እርግጠኛ ነሽ?
ሰርግሽ ደርሷል የተባልሽው?
ነበረ፣ ደርሷል። አዎ ግን አላስቻለኝም እሱም መተው።
የላቀ ፍጥነት፣ ጊዜና ቦታን ለሚረታ አብሮነት። እናት ባንክ፣ ማን እንደ እናት።
ሰላም።
ነብዩ።
ወይ።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። አለን።
ተላለፈ ያንተ ዝግጅት?
አዎ፣ የአሁኑ እሑድ።
እስቲ አንድ አስተያየት የተሰጠህን ንገረን።
በቡልቡላ ትምህርት ቤት ለ60 ተማሪዎች በቋሚነት ስልጠና እንድሰጥ ተጠርቼ እያሰለጠንኩኝ ነው።
Nice።
ብራቮ።
ዛሬ ይዤ የመጣሁት አርዕስት ምርጫ የሚል ነው። የሰው ልጅ የአንድ ፊደል ጅማሮና ፍጻሜ ይመስለኛል። ከመ እስከ ሞ፣ መወለድ፣ ሞት። በዚህ አጭር ዕድሜ ውስጥ አታካራ በበዛባት ምድር ውስጥ መቼ እንደምንኖር መቼ እንደምንሞት በማናውቅባት ጊዜ ውስጥ ስለ መወለድ እና ስለ መሞት ባወራላችሁ ምናልባት ለሕይወታችሁ ምንም ነጥብ ላልጥል እችላለሁ። ነገር ግን ከመና ከሞ መሃል ስላለች አንድ ፊደል እንድናወራ እፈልጋለሁ። ስለ ምርጫ። እግዚአብሔር ሁሉን ነገር ሲፈጥር ይሁን ይደረግ ሲል በቃል ፈጠረ። ወደ ሰው ልጅ ጋር ሲመጣ በአምሳላችን እንፍጠር ብሎ የሰው ልጅ በአምሳሉ ፈጠረ። ከእንስሳትም እንድንለይ ማገናዘቢያ አእምሯችን እንድንጠቀም ፈጠረልን። ስለዚህ ዛሬ እንድናወራ የምፈልገው ስለ ምርጫ ነው። ስለ ሀገራችንም ሰላም፣ ስለ ሀገራችን ብጥብጥ፣ በዚህ ሰዓት እየተካሄዱ ስላሉ ነገሮች አለመግባባት፣ ሁሉን ነገር ቆም ብለን ስናስብ ለምን ይመስላችኋል? ምርጫ። ሕፃን ልጅም እኮ ዳዴም ሲል ሲያጠፋም እንዲመርጥ ተፈቅዶለታል። ምርጫ የሚባለው ነገር በሕይወታችን ላይ ትልቁ ቁልፍ ነው። የቱ ጋ ነው ያለው? አዎንታዊ ነገሮችን ስለመስራት ወይስ አሉታዊ ነገሮችን ስለመስራት? ለሰው ልጅ ህመም፣ ለሰው ልጅ ሐዘን፣ ለሰው ልጅ ስቃይ ለመሆን ወይስ ለሰው ልጅ ደስታ፣ ለሰው ልጅ ሰላም፣ ለሰው ልጅ እችላለሁ ባይነትን መፍጠር የምንችል ሰው ነው? እችላለሁ፣ ህልሜ እንደዚህ ነው ብሎ ራሳችንን ለማዳመጥ ወይስ ሰዎች አትችሉም ሲሉን አንችልም፣ ታማችኋል ሲሉን አሞናል፣ የቱ ጋር ነው? አንድ ቃል ብቻ አላችሁ እፈልጋለሁ። በራሱ አምሳል ከተፈጠርን የሰው ልጅ መልካም ነገር ለመስበክ ነው ወይስ ሀጣኑን ነገር ለመስራት? ምርጫችሁን እወቁ። አመሰግናለሁ።
ያቀረብክበት መንገድ it's very fantastic ነው። የድምፅ tone፣ የ body አጠቃቀም ከፍ ዝቅ የምታደርግበት ምንም ሀሳብ የለኝም። ግን ህፃን ልጅም ምርጫ አለው ስትል ህፃን ልጅ ምርጫ የለውም። እዚህ ቤት ውስጥ ህፃናት ካሉ አሁን እቺ ልጅ መምረጥ አትችልም። እናቷ ነው የምትመርጥላት ሃይማኖቷን፣ ቋንቋን፣ ባህሏን 7 ዓመት እስኪደርስላት ድረስ ማለት ነው። ከዛ በኋላ ነው ይቺ ልጅ ነፍስ አወቀች ወይም ነፍሷ መምረጥ ቻለች የሚለው ማለት ነው።
ምርጫ መስጠት ብቻ ሳይሆን እንዲወስኑ ማድረግ ይፈልጋል። ለምሳሌ አዎንታዊ ምርጫ፣ አሉታዊ ምርጫ አሳየን። ሰው አዎንታዊ ምርጫ መምረጥ የሚያቅተው ታዲያ ምንድን ነው?
ይሄ መጀመሪያ ዙር አይደለም፣ ሁለተኛ ዙር ነው። እየከረረ ይመጣል። More እያጠነከርከው እንድትመጣ ነው የምመክርህ። ስለዚህ ነጥብ ሰጥተናል፣ እነ ማንም ሰጥተዋል። ውጤቱን በኋላ እንነግርህ። እንዴ አልፈልግህም እኮ ብለሽ ሆኖ አይደለ?
ነበረ፣ ግን መጨረሻ ላይ የተናገረኝ ውስጤ ቀርቷል። እና በጣም
እንዴ እኛ አሳራችን አይተን ባንቺ ምክንያት
ሰርግ እየተደገሰ መስሎኝ።
አዎ፣ ግን እሱን ፈለግኩኝ፣ ያንን ተውኩት።
ጠባይ አልነበረው።
ከአንድ ወንድ ጀርባ ጠንካራ ሴት አለች የሚለውን ጠንካራ ሁኜ ከሱ ጎን መቆም ፈልጋለሁ።
ኧረ
ግን በጣም በጣም
ይኸውልሽ ልጁ በአንቺ ምክንያት መድኃኒት እንደጠጣ ሰምተሻል።
ወድቆ ገባሽ። እኔ የጻፍኩልሽ ደብዳቤ ደርሶሻል?
አንተ አይደለም፣ አንተ ደግሞ ራሱን የጻፈው።
ማን የጻፈው? አዎ የምወድሽና የማፈቅርሽ ርብቃ፣
እንኳን አንቺ ዋናዋ ባለ ጉዳይ፣ እኛ በአንቺ ጉዳይ አንጀታችን አሯል።
እኔ ራሴን ጠልቼ በቆም ሞቻለሁ። ያፈቀርኩሽ ለአንቺ ሳይሆን ለራሴው ብዬ ነው።
ብቻሽን አትችይውም፣ እናግዝሻለን።
ዘላለም ነኝ የዘላለም አፍቃሪሽ።
አሁን እኮ ምን ሰምተሽ የመጣሽው? ምንድን ነው መጨረሻ የሰማሽው ነገር?
በቃ ከሰርግ አግቢ፣ ከአንቺ ጎን እቆማለሁ።
እ?
እና ታዲያ ለቀቀሽ፣ ፍሬ ያደረገሽ፣ ሲጨቀጭቅሽ ነበር፣ አላስኬድ ሲልሽ ነበር፣ አስደብድበሽዋል።
ከአንቺ ጎን እቆማለሁ። አዎ። አውቃለሁ።
ሲለቅሽ ደግሞ አንቺ ተመልሰሽ ዞርሽ።
እንድታመጡልኝ እንድታገናኝ ነው።
ያላማለለሽ።
አሁን ከምርሽ ነው ግን? ማለት ስንት ነገር ደክመን ደክመን ጠይቀን ጠይቀን ልዩ ተሽሎት ኑሮዬን ልኑር ሲል እንደገና
ይኸውልሽ ርብቃ ተስፋ ቁረጭ። በቃ sometimes happen ያደርጋል። ምንም ማድረግ አይቻልም።
እኔ እወደዋለሁ፣ እንደሱ አትበለኝ።
እንዴ እና ምን ይደረግ?
ታዲያ ከወደድሽው እስካሁን የት ነበር?
የት ነበር?
ነበር ግን አልታየኝም። አሁን ላይ ነው የታየኝ። ካጠገቤ ሳጣው ካጠገቤ ሳጣው በቃ ፈልገዋለሁ።
ምንድን ነው አሁን ላይ ታየሽ? ምን ሆነ? ምን ሆነ? ምን ሆነ አሁን ላይ ታየሽ?
አሁን ምንም ነገር እንድትለኝ አልፈልግም።
ምን እናድርግሽ አሁን?
እሱን አምጡልኝ።
እሱን ርብቃ ፈልጋለች ብለን እናምጣ። ጨርሰናል። እኛ ፋይሉን ዘግተን ጨርሰን በርታ ሂድ።
ወደ መዝገብ ቤት ዶሴ ገብቶ
አንቺ ምንድን ነው ያልሽው? ድገሚለት እስኪ።
ብዬዋለሁ።
ምንድን ነው ያልሽው?
እውነት ነው የምነግርሽ።
ድገሚለት።
እንዴ ፊት ለፊት እላታለሁ። በአንቺ ተሰቃይቷል። ቅድም እንደነገርኩሽ እሱ ተሰቃይቶ እኛን አሰቃይቶ ተመልካች አሰቃይቶ ከስንት ህመሙ ካገገመ በኋላ ሊረሳሽ ስሞክር አትርሱኝ ማለት አይቻልም።
ይኸው አስበሽዋል? ሁሉን ነገር
ግን እኮ ነው አሁን እሷ የምትለው አሁን ሰርጉ ቀረ።
አዎ እሱን ነው የምፈልገው። ስልክ አላነሳለኝ፣ ቤቱ ሄድኩኝ፣ እዚህ ስራው ቦታ መጣሁ ቢጨንቀኝ ማለት ነው። ስለዚህ ትረዱኛላችሁ፣ በተለይ አንቺ ሴት ስለሆንሽ ትረጅኛለሽ ብዬ ነው የመጣሁት።
እቺ ደግሞ አደጋ ውስጥ መግባት የለባት። እሱ ስናተርፍ ደግሞ እሱ አሰራችን ላይ
ሌላ ደግሞ መድኃኒት
ቆይ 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 እሺ ቆይ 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 እሺ ያኛው ሰውዬስ?
እሱ እንደኔ አይሆንም፣ እንደኔ ጨካኝ አይደለም እሱ።
ማለት?
እሺ ይለኛል። አንዴ አንዴ ብቻ።
ይኸውልሽ አንድ ነገር ብዙ ጊዜ አፍቃሪዎች ይኸውልሽ ሲለመኑ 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 አንድ ቀን ሰው የሚለወጥ የማይመስላቸው ሰዎች አሉ።
በሰማ መጥቶ።
እናት ባንክ ማን እንደ እናት።
ሁሉም ሰው ወዳሰበው ግብ ለመድረስ የተለያዩ ግብአቶችን መጠቀም ምርጫው ሳይሆን ግዴታው ነው። ለምሳሌ ይሄ መጠጫ እንደዚህ ሆኖ ሰው ፊት ከመቅረቡ በፊት የተለያዩ ግብአቶች invest ተደርገውበታል። የሰውም ሕይወት ልክ እንደዚህ ነው። አሁን በታላቅ ትህትና አንድ ቁም ነገር ልንገራችሁ። በዙሪያችሁ ያሉትን ሰዎች በአይነ ቁራኛ ከመመልከትና ስለነሱ negative የሆነ ነገር ከማየትና ከመስማት ይልቅ፣ ከማውራት ይልቅ ሰዎችን ገንዘባችን ማድረግ እንልመድ። ከትላንት ውድቀታቸው ተማሩበት። የዛሬ ስኬታቸውን ደግሞ ለነገ የእናንተ ድል ማሳያ፣ ማንጸባረቂያ መስታወት አድርጉት። አመሰግናለሁ።
ለእኔ flow በጣም ደስ ብሎኛል። ብትጨምሪበት ብዬ የማስበው ለግባችን ግብአት የሰው ተሞክሮ ብቻ አይደለም።
አሁን በጣም የሚገርምሽ ነገር ሰዎችን ግብአት እናድርግ ሲባል በጣም አሪፍ ሀሳብ እኮ ነው። እንዴት የሆነ skill ይፈልጋል። ትዕግስተኛ መሆን አለብሽ። የሆነ ባህሪ ይፈልጋል። Convince ማድረግ አለብሽ። ህልምሽን እንዲጋሩሽ ስራ ይፈልጋል አይደለም? አሁን ሰዎች ነገርሽ ህልሜን አይሰለፍም ሰው። በተለይ ህልመኛ ስትሆኚ ባዶ ነው፣ ምንም የለም። ባዶ የሆነ አንቺ mind ውስጥ ያለውን ግብ ነው አብራችሁን ስሩ ብትይ ማንም አይሰራም። ሰው ብዙ ጊዜ ታወረው ምንድነው physically material ነገር ካላየ አብሮ አይሰራም አይደለም። ስለዚህ እቺ ፈታኝ ስለሆነች ዘርዘር ብትደረግ ደግሞ የበለጠ ጉልበት ይኖራታል። ግን ፍሰቱ እርጋታሽ ቆንጆ ነው፣ ወድጄዋለሁ። ነጥብ ሰጥተናል። ውጤት በኋላ ነው የምንሰጠው። መልካም እድል። እናመሰግናለን።
የላቀ ፍጥነት ጊዜና ቦታን ለሚረታ አብሮነት እናት ባንክ ማን እንደ እናት።
Imagine የተደገሰ ሰርግ ትታን የመጣችው። ቅድም ምን አልኩት? ራስህን ከቀየርክ ልትመጣ ትችላለህ ስለው አንተ አግብታ እንዴት ምናምን አላልክም?
ያ ሰውዬስ ጣና ኢትዮጵያ አይደለም?
ቆይ ልንገርህ።
ያ ሰውዬ አይደለም። ቆይ ያ ሰውዬስ እንዴት ነው በሰው ስሜት የምንጫወተው ማለት?
ምናልባት ልትመለስ ትችላለች ብዬው ነበር።
አዎ።
አንተ ደግሞ እንዴት ነው አግብታ ባጣ ቆየኝ ነው እሱ።
አዎ።
አሁን ግን አላገባችም።
እና ኧረ እባክሽ።
ሙት ሰርጉ አልተደገሰም፣ አላገባሽም፣ አልገባሽም ለሰውየው
አልተደገሰም። አላገባውም፣ አላገባውም። ስለዚህ
ሀሳቧን ቀየረች።
ሰውየው እስከ ጣሊያን የሰራውን ገንዘብ invest አድርጎ ሽማግሌ ልኮ ጥሪ ዞላ የዞላ እናት እንኳን ተቀብላ ስጦታ ገዝታ
እንደውም ስማ፣ እንደውም ማኔ ማኔ ልንገርህ፣ ማኔ
ልብሳቸውን እያጠቡ ሊሄዱ
እና ታዲያ የሁላ በሆነበት ሰዓት
ልንገርህ፣ እንደውም በጣም አፍቃሪ ናት እሷ። አይገርምህም?
እንዴት
አሁን እንግዲህ ሰርግ እየተደገሰ እስኪ አዳምጠኝ አንዴ።
አይደለም፣ ምን አለ? እሺ።
ሰርግ እየተደገሰ ሰው ሁሉ ሰርጓን እየጠበቀ imagine ባትወደውም ሌላ ሰው ቢሆን በቃ ሰርግ አንዴ ተደግሷል፣ ቤተሰብም ጉድ ይለኛል፣ አገር ጉድ ይለኛል ብሎ አግብቶ ኑሮውን በሙሉ ሲያለቅስ የሚኖር አለ።
አዎ። አዎ።
እቺ ልጅ ግን ይሄ ሁሉ
ሌላ አማራጭ አለን እኮ፣ ሌላ አማራጭ አለን። ያላገባም ሰዎች አለን አይደለም እኮ?
ያላገባ ሰዎች
አይደለም ይሄ ሳይሆን አሁን ዞላ አይደለም።
ያላገባ ለምን ይባክናል ሰው?
አዎ አይደለም እንዴ ዞላ ተስፋ ቆርጦ ጥሎ እየሄደ ነው።
ለምን ይደራረባል? አዎ አዎ፣ አዲስ ሰው አለ።
ይሄም ሰውዬ አዎ አዲስ ሰው ሞልቷል።
አንድ ነገር ልንገርህ፣ በተለይ ላንተ ማለት ነው። በእርግጠኝነት ዞላ ወደ እኔ ይመጣል።
አዎ
ስለዚህ ያኔ ግን ወደፊት ስንጋባ ሽማግሌ ሆነ እንድትመጣ አልፈልግም።
አንድ ነገር ልንገርሽ፣ ዞላ እንዲህ ወደ አንቺ አይመጣም፣ አይመጣም።
ይመጣል፣ እርግጠኛ ነኝ።
ቆይ ልንገርህ፣ ማን ያላስጨረስከኝ።
ዞላ ጨካኝ አይደለም።
እሺ
የዚች ልጅ more አሁን እኔም እምቢ ብዬ ነበር አይደል? ግን value የሰጠኋት እና እርግጠኛ ነኝ ይሄንን ሰርግ እስኪ ቆይ ዝም በል።
አዎ ቆይ ግን አንቺ ቆይ እኔ ሚስት እፈልግልሃለሁ፣ ቆይ ሚስት እፈልግልሃለሁ ብዬሽ ነበር።
እኔ እኮ ለምን የማያስጨርሰው እኮ ነው እንዴ?
ጸደይ ምን አላሳዝንሽም? አይደለም ቆይ
ዞሮ ወደ
ወይኔ ለካ
አይደለም ስልሽ ምን አለ ዞላ እኮ ይሄዳል አይደለም
ቆይ እኔ የምልሽ አሁን ቤተሰቦችሽን አሳመንሽ፣ ለእሱ ነገርሽው፣ ለጣሊያናዊው ምን አድርገሽ ቀጥታ መጣሽ ዝም ብለሽ ወይስ ምንድን ነው?
ቆይ ልንገርህ፣
ቀጥታ ነው የመጣሁት። ዞላ ብቻ እሺ በለኝ፣ እኔ ያንን ጨርሳለሁ።
አሀ እዛኛው ሰርግ ላይ እንዲገባ ሄዶ ቀጥታ
ርብቃ ይኸውልሽ አድምጪኝ።
አይ በፍጹም
አሁን ይኸውልሽ እኔ emotional ሆኜ ካወራሁ በጣም ይቅርታ፣ ግን ነገሩ ሁሉ ሲሽከረከር የነበረው ወደሆነ አቅጣጫ ነው እየመጣ ያለውና
ዝም በይ፣ ወደ ራሱ አቅጣጫ ሊወስድ ነው ያለው።
አይደል ቆይ አላልኩም።
ልንገርሽ እስቲ ተው
አንድ ነገር ልንገርሽ፣ በዙሪያ የሚሆኑ ሰዎች ሁሉ quality ያቸው ይጨምራል፣ አእምሯቸው ይጨምራል፣ ገቢያቸው ይጨምራል፣ ደስታቸው ይጨምራል። ገባሽ? እኔ ሄጄ እኔ ከኔ ጋር ሆኜ አስደስትሻለሁ አልልም።
እኮ አማራጭ ሌላ ስትላት ሌላ ነገር አስመሰለብህ
ገባሽ?
አዎ።
እኔ ሰው አይደለሁም? ምን ታዲያ እኔም ችግር አለ። አሜን ላይ
ምን ይታይሃል? የምትሰራው የምትተጋው ባየኸው ነገር ልክ ነው። ዓለምን የቀየሩ ሰዎች ከሁኔታ በላይ ማየት የቻሉ ሰዎች ናቸው። ይሄንን እንቁላል ተመልከቱት። ይሄንን እንቁላል ሰዎች በሶስት መንገድ ያዩታል። የመጀመሪያዎቹ ሰዎች 5 ደቂቃ አሻግረው ሳንዱች ያዩበታል። ሌሎች ሰዎች ደግሞ ትንሽ 15 ደቂቃ ሄድ ብለው እንቁላል ቅቅል ያዩበታል። ነገር ግን ሶስተኞቹ ሰዎች ይሄንን እንቁላል ሲመለከቱ ዶሮ ያያሉ። መድረሻ የሚወሰነው ባየኸው ልክ ነው። ሁልጊዜ ውድቀት የምታይ ከሆነ በቀጣይ እጅህ የሚገባው ውድቀት ነው። ስኬት የምታይ ከሆነ ደግሞ በቀጣይ እጅህ የሚገባው ስኬት ነው። ስለዚህ ነገህን ለማሳመር ከፈለክ እያንዳንዷን የእይታህን መስመር አስተካክላት። የሀገሬ ሰው ምን ይላል መሰለ? ቸር ተመኝ ቸር እንድታገኝ ይላል። እኔ ደግሞ ምን እላለሁ መሰለ? ትልቅ ቸር ተመኝ ትልቅ ቸር እንድታገኝ። አመሰግናለሁ።
ምን በቃ የሚሻሻል ነገር የለውም። በደንብ አነቃቅታኛለች። Amazing መልካም እድል ይሁን።
አምነሽበታል፣ ስሜት ሰጥቶሻል። ከውስጥሽ ነው የምታወሪው። ትልቅ በማሰብ ትልቅ በመመኘት ውስጥ ማሳካት እንደሚመጣ አንቺ በደንብ ተረድተሸዋል።
የምንም ነገር መነሻ ህልም መሆኑን ወዴትም ወዴትም ሳትይ አስረግጠሽ በ2 ደቂቃ ውስጥ proper ነው የተናገርሽው። Energy ነበረሽ፣ ምሳሌ ነበረሽ። ለእኔ ወድጀዋለሁኝ። ጥሩ ነው በጣም።
አንዳንድ ጊዜ የሆኑ አባባሎች አሉ እንቀበላቸውና ዝም ብለን ከትውልድ ትውልድ ራሱ ይሄዳልና ግን አንቺ ማሻሻልሽ በራስሽ ሌላ insight የሆነ ዲግሪ አሳድጎታል። ስለዚህ ነጥብ ሰጥተናል። በኋላ ጊዜ ደግሞ መተሽ ድምሩን ከሌሎቹ ጋር ትወዳደሪያለሽ። በጣም በርችበት፣ በዚሁ ቀጥይበት። Thank you።
አመሰግናለሁ።
ማን እንደ እናት።
እኛ መቼም እንኳን እኛ ይቅርና ድፍን ኢትዮጵያዊ ርብቃን ለማየት ጓጉቶ ነበር።
እኔ እንደው ዞላ ከሚያገባ ያ ልጅ ቢያገባ እችላለሁ።
እኔ ተባበረ ለምን
በእውነት ዞላ አንዴ አምኖ ተቀብሎ እየኖረ ነው። አንድ ነገር ልንገርሽ፣ ዞላን አታገቢውም፣ አታገቢውም።
ምንም እንድትነግረኝ አልፈልግም። ስማ፣ አገባዋለሁ፣ አገባዋለሁ።
በእውነት
እነዛ ምሽ እኛን ድክም የሚያደርጉ ግጥሞች የሚጻፉልሽን ስታነቢ ምን እንዴት እያልሽ ነበር የምታነቢው?
በቃ ያው ሴትነት አለ አይደለ? መጀመሪያ ላይ መኩራት ሴትነትም አለ እና እውነትም አልመሰለኝም ነበረ። ግን አሁን መጨረሻ ላይ የተነገረኝ ነገር በጣም ውስጤ ገብቷል። ስለዚህ እወደዋለሁ። እንደምወደው ደግሞ ያረጋገጡት ካጠገቤ ሲርቅ እንደምወደው ገባኝ።
ችግርሽ እኮ አንቺ ወደ አጠገብ ወደ አንቺ ሲርቅ
አሁን ተረጋጊ አንቺ።
እኔ አሁን አግዝሻለሁ ብዬሻለሁ፣ አግዝሻለሁ ብዬሻለሁ አይደለ?
መረጋጋት አለብሽ።
ጸደይ ልጁ ቢሰበር እንደው እኛ ብንለቅሽ ፈጣሪ አይለቅሽም።
ግን እንዳግዝሽ ምንድነው ሌላ መመክርሽ ነገር የፈለገ ዞላ እምቢ ቢልሽና ተጎዳ ተጎዳ እስቲ ዝም በል ተጎዳሁ depress ሆንኩ ምናምን ስትይ በጎን ሊገባ ይችላል።
እንዳይወጣ ጸደይ፣ ከአፍሽ እንዳይወጣ እንዳይወጣ።
ላነቃቃሽ ብሎ በጎን ሊገባ ይችላል።
ይኸውልሽ ዞረሽ ዞረሽ መምጣትሽ አይቀርም።
እኔ አንዴ ብቻ እኔ ራሴ ያሳምነዋለሁ። ዞላን አውቀዋለሁ፣ ልቡን ስለማውቀው።
አሁን እምቢ ብልሽ ምን ታደርጊያለሽ? በቃ በቅቶኛል፣ አልፈልግሽም እንዳላይሽ ብልሽ
አይልም፣ በፍጹም አይልም።
እኔ ደግሞ ሌላ የምጠይቅሽ እኔ ሄጄ እንዳሳምንልሽ አናግረዋለሁኝ። እኔ እንዳሳምንልሽ ግን ምንድን ነው ሀሳብሽን የቀየርሽው? አንድ ሁለተኛ፣ ቅድም ስትነግሪ በቃ ካጠገቤ ስላጣሁት ነው አልሽ። ሲመጣ ልጠይው ነው? ይሄንን ነገር ንገሪንና እኔ በእርግጠኝነት ሽምግልና ሄዳለሁ።
ካጠገቤ ስርቅ ውስጤ እንዳለ ናፈቀኝ፣ እሱን ፈለግኩኝ። ለዛ ነው።
እኮ ቢመጣስ?
ቢመጣ በቃ እቀበለዋለሁ።
ይሄ የበፊቱ አይነት እንትንሽ እንዳይመጣ አጠገቢ ሲሆን የምትሸሽ አይነት ነገር እንዳትሆኚ።
አብሬው እንድኖር ነው። በፍጹም። አይ አይደለም፣ ዘላለሟ ስሙ የዘላለሜ እንዲሆን ነው የምፈልገው። እና አብረን ቀጣይ ላይ እንደምንመጣ ተስፋ አደርጋለሁ።
እናደርጋለን እኛም።
ግን አንድ ነገር ልንገርሽ፣ በጣም ነው የምታምሪው።
እሺ thank you በጣም አመሰግናለሁ።
Thank you።
እንደምን አለሽ አህላን?
እንደምን አላችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ የተዘጋጀሽው በምን ላይ ነው? ርዕስሽ ምንድን ነው?
ድህነት።
መልካም እድል።
አንደኛው የገንዘብ ድህነት ሲሆን ሁለተኛው ደግሞ የአእምሮ ድህነት ነው። የገንዘብ ድህነት ያስጠማሃል፣ ያስርብሃል። የአእምሮ ድህነት ደግሞ አላዋቂነትህን ሳታውቀው በችግር እንድትሞት ያደርግሃል፣ ያለህን ይነጥቅሃል። ይህ ድህነት ለአንተ ክፉ ጠላትህ ነው። ጠላትህ እንዲሆን ግን የፈቀድከው አንተ ነህ ወይም ደግሞ አንቺ ነሽ። ምክንያቱም ድህነት ምርጫ እንጂ የ40 ቀን እድል አይደለም። የአንተ ስንፈት ድህነትን ካመጣብክ አዎ የ40 ቀን እድልህ እንጂ ምርጫክ አይደለም። አባቴ ሲነግረኝ በ1967 ሬዲዮ ላይ እንዲተላለፍ እዚች ምድር ላይ ምድር መሸከም የሚያቀታት ነገር የለም፣ ሁሉንም ነገር ትሸከማለች አለ ሬዲዮ አለ። ግን አላዋቂዎችን እንደመሸከም የሚከብዳት ነገር የለም። መጀመሪያ ወስን። ዝቅ ብሎ ጫማ መጥረግ ከፍ ያደርጋል እንጂ ዝቅ አያደርግም። ጥግ ስር ተቀምጦ መቃምና ማጨስ ኪስ ያወልቃል እንጂ ትርፍ አያተርፍም። መወሰን ያለብህ አንተ ነህ። መወሰን ያለብሽ አንቺ ነሽ። አመሰግናለሁ።
አርስቱ ላይ ስመጣ ድህነት ነው ያልሽው። ሁለት ድህነት ነው የነገርሽን። በደንብ አድርገሽ አብራርተሽዋል። ምን መሆን እንዳለበት፣ process ኡ ምንድን ነው ከነ መፍትሄው ጥያቄሽንም እና መጨረሻ ላይ ስትዘጊው የጠየቅሽው ጥያቄ ተመልሰን ሄደን መልሱን እንድናዳምጥ ያደርገናል። መልሱ ያለው የት ነው? አንቺን ንግግር ላይ መሆኑን ያመላክታልና እኔም ወድጄዋለሁ። ቆንጆ ነው በጣም ምንም ይወጣለት የለም።
ድህነት ከጅብ ጋር ያስበላል ነው የሰማሁት።
አንቺስ?
እኔ ደግሞ በቃ ሁለት ድህነት ነው
ሰማሽው?
እየሰማሁት።
ጎበዝ። የገንዘብና
የገንዘብና የአእምሮ።
ነጥቡን መጨረሻ ላይ እነግርሻለሁ። መልካም እድል።
እሺ፣ አመሰግናለሁ።
እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከ መጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ፣ በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ፣ ልክ እንደ እናት የሚሆንላችሁ ባንክ።
መንዝሩ። እናት ባንክ፣ ማን እንደ እናት።
እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን።
የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ፣ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
የዳኞች ውጤት ደርሶናል። ነብዩና ሰላማዊት ወደ ቀጣዩ ዙር ያለፈችው ወይም ያለፈው ነብዩ፣ መግደላዊትና አላምን ወደ ቀጣዩ ዙር ያለፈው ይከብዳል ሰው መጣል። ወደ ቀጣይ ዙር ያለፈችው ሁለቱም ናቸው።